የ2014 የትንሣኤ በዓልን ምክንያት በማድረግ ማህበረ ቅዱሳን ቴሌቪዥን ከቅድስት ልደታ ከተክለ ሳዊሮስ ሰንበት ትምህርት ቤት ጋር በመተባበር ይዘውላችሁ ወደ እናንተ ቀርበዋል። ይህንን ዝግጅት በተለያየ ሁኔታ ሆናችሁ በመላው ዓለም ላይ እየተከታተላችሁ ያላችሁ የኦርቶዶክስ ተዋሕዶ ምእመናን በአጠቃላይ በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እያልን ዝግጅታችን አሁንም ይቀጥላል። ከዚህ በማስቀጠል ዘማሪ ፍጹም ይሆናል። ከሱ ጋር ሁላችንም እልል እያልን እያጨበጨብን ምስጋና መዝሙር እናቀርባለን።
አንዴ ሆነው እነርሱ በሰላም በፍቅር፣ በሰላም በፍቅር፣ እኔም አንድ እንደሆን ከቸሩ አባቴ ጋር፣ እኔም አንድ እንደሆን ከቸሩ አባቴ ጋር። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ፣ ሞትን ድል አድርጎ ተነሳላችሁ። ኑ እናመስግን በዝማሬ በእልልታ፣ ኑ እናመስግን በዝማሬ በእልልታ፣ ጠላት ዲያብሎስን በሞቱ የረታ ከእኛ ጋር ነውና የሰራዊት ጌታ። ጠላት ዲያብሎስን በሞቱ የረታ ከእኛ ጋር ነውና የሰራዊት ጌታ። ጨለማው ኑሮ የስደት ሕይወት በእግዚአብሔር ፍቅር ብርሃን በራበት። ባርነት ቀርቶ ነፃነት ወጣን፣ ልመናችንን እግዚአብሔር ሰማን። ኑ እናመስግን በዝማሬ በእልልታ፣ ኑ እናመስግን በዝማሬ በእልልታ፣ ጠላት ዲያብሎስን በሞቱ የረታ ከእኛ ጋር ነውና የሰራዊት ጌታ። ጠላት ዲያብሎስን በሞቱ የረታ ከእኛ ጋር ነውና የሰራዊት ጌታ። መሰናክሉን ክፉን ፈተና አልፈነው መጣን በአምላክ ጎዳና። አምላክ ከእኛ ጋር ስለነበረ ዲያብሎስ አፍሮ ተዋርዶ ቀረ። ኑ እናመስግን በዝማሬ በእልልታ፣ ኑ እናመስግን በዝማሬ በእልልታ፣ ጠላት ዲያብሎስን በሞቱ የረታ ከእኛ ጋር ነውና የሰራዊት ጌታ። ጠላት ዲያብሎስን በሞቱ የረታ ከእኛ ጋር ነውና የሰራዊት ጌታ። የሚያስጨንቀን ዛሬ ተፈታ፣ የሕዝቡን እንባ አበሰ ጌታ።
ባርነት ቀርቶ ስለ ጎበኘን አምላካችንን ኑ እናመስግን፣ ኑ እናመስግን በዝማሬ በእልልታ፣ ኑ እናመስግን በእልልታ። ጠላት ዲያብሎስን በሞቱ የረታ ከእኛ ጋር ነውና የሰራዊት ጌታ። ጠላት ዲያብሎስን በሞቱ የረታ ከእኛ ጋር ነውና የሰራዊት ጌታ። ቀደሳ ወአክበራ ወአልዓላ ለሰንበት፣ ቀደሳ ወአክበራ ወአልዓላ ለሰንበት። አማን እሙታን ክርስቶስ ተንሥአ ዮም ፍስሐ ኮነ። አማን እሙታን ክርስቶስ ተንሥአ ዮም ፍስሐ ኮነ። ቀደሳ ወአክበራ ወአልዓላ ለሰንበት፣ ቀደሳ ወአክበራ ለሰንበት። አማን እሙታን ክርስቶስ ተንሥአ ዮም ፍስሐ ኮነ። አማን እሙታን ክርስቶስ ተንሥአ ዮም ፍስሐ ኮነ። ቀደሳ ወአክበራ ወአልዓላ ለሰንበት፣ ቀደሳ ወአክበራ ወአልዓላ ለሰንበት። አማን እሙታን ክርስቶስ ተንሥአ ዮም ፍስሐ ኮነ። አማን እሙታን ክርስቶስ ተንሥአ ዮም ፍስሐ ኮነ።
ለወንድማችን ለዘማሪ ፍጹም እግዚአብሔር አምላክ ዝማሬ መላእክት ያሰማልን። አዎ፣ ሲሳታ ለነፍስ ቃላቲሁ ለእግዚአብሔር ይላሉ ሊቃውንተ ቤተክርስቲያን። የነፍስ ምግቧ ምንድን ነው? ቃለ እግዚአብሔር ነው። እና እስካሁን ሰፊ ድግስ ሰፊ ማዕድ እየተመገብን ነው። አሁንም የቀሩ ድግሶች አሉ። እናንተ ብቻ ምን ማድረግ ነው? ግን አታመሰግኑም። ችግሩ ይሄ ነው። ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ከዚህ በላይ የሚያገለግልበትን ኃይልና ብርታት ይስጥልን። በማኅደረ ስብሐት ቅድስት ልደታ ለማርያምና የደብረ መድኃኒት መድኃኔ ዓለም ተክለ ሳዊሮስ ሰንበት ትምህርት ቤት በጋራ ሆነው የበዓል ዝግጅትን የሚያቀርቡላችሁ ዝግጅት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሏት ሀብት መካከል በጣም ብዙ ሀብት ነው ያላት። እንደውም ባህረ ጥበብ ትባላለች። የጥበብ ባህር ማለት ነው። እዚህ ባህር ላይ ለመጣ ሰው እጁን ካስገባ ወርቅ ያመጣል፣ ካልቻለም ደግሞ ታጥቦ ይወጣል። የሚታጠብባት ባህር ናት። ጥበብ የሚያገኝባት ባህር ነው። ከዚህ ጥበብ መካከል አንዱ ቅኔ ነው። ይህንን ቅኔ ያቀርቡልናል አባታችን። ወደ መድረክ እጋብዛለሁ። ቅኔውን የሚያቀርቡልን መምህር ምስራቅ ሽባባው ይባላሉ። ቦሌ ሕይወተ ብርሃን ቅድስተ ማርያም የቅኔ የመጽሐፍት መምህር ናቸው። አባታችንን ወደዚህ ጋብዛለሁ።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን ሰላም ኮነ። ከሀገር ውስጥም ከሀገር ውጭም ይህን መርሃ ግብር የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለአምላካችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሳችሁ አደረሰን። ብርሃነ ትንሣኤውን በተመለከተ ቅኔ እቀኝላችኋለሁ። ስለዚህ ሁላችሁም ቅኔውን በጽሙና እንድትሰሙት ስል አሳስባለሁ። ቅኔ በባህሪው እንግዲህ ሞራል ይፈልጋል። እናንተም ከልብ በመነሳሳት በሞራል ትሰሙታላችሁ። አሁን ወደ ቅኔው እሄዳለሁ። እስኪ አንዴ ሁላችሁ በሞራል በጭብጨባ ግለጹት። ያንሳል፣ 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 ያንሳል። አሁንም ሰልሱት፣ ሶስተኛ ማለት ነው። አዎ ይሄ ነው። በሶስተኛው ቀን ነው እንግዲህ መቃብርን ድል አድርጎ የተነሳና ሶስት ጊዜ ማጨብጨባችን። ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። ሰራቄ በግኡ ለይስሐቅ ትንሣኤ አስተዓጸበ ሀገረ በለው እስኪ እናቴ ወዲየ። ሰራቄ በግኡ፣ ሰራቄ በግኡ ለይስሐቅ ትንሣኤ አስተዓጸበ ሀገረ እስመ ቤተ ሙሴ መቅበርተ በመንፈቀ ሌሊት ሰበረ በለው እስኪ። ሀገር የተባለች እመቤታችን ናት። ሰራቄ በግኡ ለይስሐቅ ትንሣኤ አስተዓጸበ ሀገረ እስመ ቤተ ሙሴ መቅበርተ በመንፈቀ ሌሊት ሰበረ። ኢየሩሳሌም እናት፣ ኢየሩሳሌም እናት አስደንቀሻል ሁሉን፣ ነጭ ለባሽ ይበላዋልና ትንሣኤ ቤትሽን በላት እስኪ እናቴ ወዲየ። ኢየሩሳሌም፣ ኢየሩሳሌም እናት አስደንቀሻል ሁሉን፣ ታስደንቂያለሽ ሁሉን፣ ነጭ ለባሽ ይበላዋልና ትንሣኤ ቤትሽን። ኢፈርሃ ወልድ አናምርተ ገዳም ዐቀብተ፣ ኢፈርሃ ወልድ አናምርተ ገዳም ዐቀብተ እስመ ወፅአ በዐይነ ብርሃን ትንሣኤ ፍኖተ። ዘኢያደክሞ ለወልድ፣ ዘኢያደክሞ ለዮናስ ጸዋሪ ስንቀ ቤተ ዮናስ፣ ስንቀ ቤተ አቤል ሞተ በለው እስኪ እናቴ ወዲየ። ኢፈርሃ ወልድ፣ ኢፈርሃ ወልድ አናምርተ ገዳም ዐቀብተ እስመ ወፅአ በዐይነ ብርሃን ትንሣኤ ፍኖተ ዘኢያደክሞ ለዮናስ ጸዋሪ ስንቀ ቤተ አቤል ሞተ። ኢያጠርያ ለሮጌል በእግይተ ሙሴ ምልካም ትንሣኤ ባዕለ ጸጋ በለው እስኪ። ኢያጠርያ ለሮጌል፣ ኢያጠርያ ለሮጌል በእግይተ ሙሴ ምልካም ትንሣኤ ባዕለ ጸጋ። እንበለ ዕፄ ኢዮብ ጸጉር አምጣነ ኢነሥአት ሥጋ በለው እስኪ እናቴ ወዲየ። ኢያጠርያ ለሮጌል በእግይተ ሙሴ ምልካም ትንሣኤ ባዕለ ጸጋ። እንበለ ዕፄ ኢዮብ ጸጉር አምጣነ ኢነሥአት ሥጋ። በእግይተ ምልካም፣ በእግይተ ምልካም ሮጌል ዘዐርከ ኤልያስ ሄኖክ ባዕለ ጸጋ ኀደጋ። ምንት ማሰኖሙ ለመላእክተ ጽድቅ ጠበብት ዘተአኀዉ ፍጡነ በለው እስኪ እናቴ ወዲየ። ምንት ማሰኖሙ ለመላእክተ ጽድቅ ኖለውት ዘተአኀዉ ፍጡነ እስመ ሮጹ እንዘ ያበርሁ ብርሃነ ብርሃነ በለው እስኪ እናቴ ወዲየ። በመንፈቀ ሌሊት ዘነሥአ መቃብረ ምልካም ዐይነ ወእምአሜሃ ዕለት ኢያቅረቡ መነ እስመ ነሥኡ ዘዳንኤል እብነ በለው እስኪ እናቴ ወዲየ። ምንት ማሰኖሙ ለመላእክተ ጽድቅ ኖለውት ዘተአኀዉ ፍጡነ እስመ ሮጹ እንዘ ያበርሁ ብርሃነ ብርሃነ በመንፈቀ ሌሊት ዘነሥአ መቃብረ ምልካም ዐይነ ወእምአሜሃ ዕለት ኢያቅረቡ መነ እስመ ነሥኡ ዘዳንኤል እብነ በለው እስኪ። ዕጽያት ወርዘውተ ጊዜ፣ ዕጽያት ወርዘውተ ጊዜ እለ ኢያሱ ተባዔጾሙ ከማሃ ለሔዋን በአፍአ ምግበ ዘአይሁድ ኀፍረት ይበልዑ እስመ ኢመላኢ መቃብረ ቤት በለው እስኪ እናቴ ወዲየ። ዕጽያት ወርዘውተ ጊዜ፣ ዕጽያት ወርዘውተ ጊዜ እለ ኢያሱ ተባዔጾሙ ከማሃ ለሔዋን በአፍአ ምግበ ዘአይሁድ ኀፍረት ይበልዑ እስመ ኢመላኢ መቃብር ቤት ዘዘእንበለ ሄኖክ ነሥኡ ምስሌሃ ለሞተ አቤል መራት። ምንንተ ኵሎሙ ነቢያት፣ ምንንተ ኵሎሙ መላእክት ዘለቴስብያዊ አነሙ መልበሰ ሕይወት ዘለብሰቶ አሐቲ ገነት በለው እስኪ እናቴ ወዲየ። ሐሊበ ሞተ ዘቀዳማዊ፣ ሐሊበ ሞተ ዘቀዳማዊ ኢተሐልበትኑ መቅበርት ላህመ አልዓዛር እኅዋ በለው እስኪ እናቴ ወዲየ። ሐሊበ ሞተ፣ ሐሊበ ሞተ ዘቀዳማዊ ኢተሐልበትኑ መቅበርት ላህመ አልዓዛር እኅዋ እስመ ጸርሐ መንፈቀ ሌሊት ትንሣኤ ጣዕዋ በለው እስኪ እናቴ ወዲየ። ሐሊበ ሞተ ዘቀዳማዊ ኢተሐልበትኑ መቅበርት ላህመ አልዓዛር እኅዋ እስመ ጸርሐ መንፈቀ ሌሊት ትንሣኤ ጣዕዋ። ወመቅበርተ አልዓዛር ላህም አንፈራጸት ይፍትሕዋ መላእክተ ሰማይ ኖለውት ዘየዐቅብዋ።
በእኩለ ሌሊት፣ በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእርግጥ ከመቃብር።
በእውነት በጣም ነው የምናመሰግነው። ትልቅ ትምህርትን የሰጡን አባታችን ቃለ ሕይወት ያሰማልን በድጋሚ። እንደምታያቸው የደብራችን የሰንበት ትምህርት ቤት አባላት መዘምራን ክፍል በዓሉን በማስመልከት ወረብ ያቀርቡልናል።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
ፋሲካ።
እንደምታያቸው የደብራችን የሰንበት ትምህርት ቤት አባላት መዘምራን ክፍል እግዚአብሔር አምላካችን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። እዚህ አዳራሽ ውስጥ ማኅደረ ስብሐት ቅድስት ልደታ የስብከተ ወንጌል አዳራሽ ውስጥ ያላችሁ ታዳሚዎች እንኳን አደረሳችሁ አደረሰን እላለሁ። በዓል አይደል? በበዓል መካከል ከሚቀርቡ መካከል ድፎ ነው አይደል? የሚገርማችሁ እያንዳንዱ ከቤተክርስቲያን ስርዓት ጋር ትውፊት አለው። ድፎ ከተጋገረ በኋላ ምን ይደረጋል? ሴቶች እናንተ ነው የምትጋግሩት። ወንዶች ምን ይደረጋል? እግዚአብሔር ሰይጣንን ይገልብጥልን። አሜን አትሉ? ዳቦ ሲገለበጥ ምሳሌነቱ ምንድን ነው? ይስሐቅ አይኖቼ አይኖቼ ላይ አርፎ ብሏል። አብርሃም ይስሐቅ ሊሰዋው ሲል አይኖቼ አይኖቼ ላይ አርፈው ክብልል ክብልል ሲሉ አይተ እኔን ከመሰዋት ከምትከለከል ምን አድርገኝ አለው? የይስሐቅ መታዘዝ ገልብጠኝና ሰዋኝ አለው ማለት ነው። እና ድፎውን የምንገለብጠው እያንዳንዱን ስርዓት የምንፈጽመው ከየት ነው? አንዳንዶች ስለማያውቁ ነው። ከመጽሐፍ ቅዱስ አንጻር ነው። አባታችን ይባርካሉ።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ይኩን። ፍስሐ፣ ሰላም፣ ደስታ፣ መረጋጋት ለዓለም ሁሉ እንዲሰጥልን ቅዱስ እግዚአብሔር ፈቃዱ ይሁን። በመላው ዓለም ላይ የምትገኙ ኢትዮጵያውያን እና ኢትዮጵያውያት ይልቁንም የክርስቶስን መውረድ፣ መወለድ፣ መጠመቅ፣ መሞት፣ መነሳት፣ ማረግ፣ ዳግም ምጽአቱን የምታምኑ ለዚህ ለትንሣኤው በዓል ስላደረሰን አምላካችን ስሙ የተመሰገነ ይሁን። ዓለማችን፣ አህጉራችን፣ አፍሪካችን፣ ኢትዮጵያችን ይህንን የትንሣኤ በዓል ስናከብር ዓለም ያለበት ሁኔታ ይታወቃል። ነገር ግን ሐዋርያው ጳውሎስ እንዳለው ከክርስቶስ ፍቅር የሚለየኝ ምንድን ነው? ረሃብ ነው? ጦርነት ነው? ጭንቅ ነው? ስቃይ ነው ይላል። እውነት ነው። ከክርስቶስ ፍቅር የሚለየን የለም። ምንም የሚያስደስት ነገር ባይሰማ፣ ምንም የሚያስደስት ነገር ባይታይ፣ ሁሉ ነገር የሚሆነው በክርስቶስ ነውና ለትንሣኤው ያደረሰን አምላካችን ክብር ምስጋና ለእርሱ ይሁን። ኢትዮጵያውያን ኢትዮጵያውያት ሁላችሁም እንደምትገነዘቡት እንደምንገነዘበው ልባችን ያዝናል፣ ይተክዛል። በዚህ ሰዓት ብዙዎች ከየቤታቸው ከየመኖሪያቸው ተሰደዋል፣ ተፈናቅለዋል፣ ይራባሉ፣ ይጠማሉ፣ ይታረዛሉ፣ ይሰቃያሉ። ነገር ግን ይህንን ስናስብ የፈጣሪያችንን ትንሣኤ ስናስብ ስናከብር እነዚህን ወገኖቻችንን ክርስቶስ እንደማይዘነጋቸው እኛ ሰው እንደመሆናችን መጠን አስተሳሰባችን የተወሰነ ቢሆንም ክርስቶስ አምላካችን እንዲጎበኛቸው የተራቡትን ከበረከቱ እንዳጠግባቸው ወደየቤታቸው ወደየሀገራቸው መመለስ እየፈለጉ የተለያየ ችግር ያስጨነቃቸውን በጭንቀታቸው እንዲደርስላቸው እየጸለይን መሆን መቻል አለበት።
ደስ ብሎን አይደለም የምናከብረው፣ ሁሉ ነገር በእርሱ መሆን ስላለበት ስለሆነም እርሱን ያመጣኸውን በቃ በለን ብለን እያመሰገንን እንጸለያለን፣ እንማጸነዋለን። የመጀመሪያው የክርስቲያን ወደ እግዚአብሔር ቀርቦ ከመለመኑ በፊት ያመሰግናል። አባታችን ሆይ ብለን ስንጸልይ መጀመሪያ እንጠራውና ልመና ሳይሆን የምናቀርበው ምስጋና ነው። ለዚህም ነው ለዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን የምንለው። በድጋሚ ስሙ የተመሰገነ ይሁን። ስለዚህ ወገኖቼ ይህን በዓል ስናከብር በቤታችን ሆነን በኑሮ ውድነት ምክንያት የጎደለብን ሊኖር ይችላል። ነገር ግን የኑሮ መወደዱንም ይሁን ያለመወደዱን ለማጣጣም በቤታቸው የሌሉ አሉ። የባሰ አለና ሁላችንም የጎደለንን ሳይሆን መመልከት ያለብን በእጃችን ያለውን ነው። በእኛ እጅ ያለው በሌሎች ስለሌለ፣ ስለዚህ በዓሉን ስናከብር እነዚህን ወገኖቻችንን በእስር ቤት ያሉትን፣ የተፈናቀሉትን፣ የታመሙትን፣ መንገድ ላይ የወደቁትን በመጎብኘት፣ በመርዳት፣ በማገዝ ሙሉ የትንሣኤ በዓል እናከብራለን ማለት ነው። ይህን የማናደርግ ከሆነ ሙሉ የትንሣኤ በዓል እያከበርን አይደለም። ይህን ካከበርን ትክክለኛውን የበዓሉን ዓላማ አውቀነዋል፣ ተረድተነዋል፣ እያከበርነው ነው። ቤት ያፈራውን ደግሰን ስለተደሰትን በዓል አከበርን ማለት አይደለም። ክርስቶስ አምላካችን ወደዚህ ዓለም የመጣው ችግረኛውን፣ ችግር የጸናበትን፣ ፍዳ መከራ የበዛበትን አዳምንና ዘሩን ለማዳን ነው። የሰውን ልጅ የወደቀውን ለማንሳት፣ የጠፋውን ለመፈለግ፣ የተቸገረውን 5500 ዘመን በጨለማ ውስጥ ያለውን ብርሃን ሆኖ ሊያበራለት ነው። ስለዚህ እነዚህ ወገኖቻችን በተለያየ ምክንያት የጨለመባቸው ብርሃን ሆነን እንድንደርስላቸው ያስፈልጋል። በድጋሚ እንኳን ለብርሃነ ትንሣኤው አደረሰን አደረሳችሁ።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
በእኩለ ሌሊት፣ በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእርግጥ ከመቃብር።
እሺ፣ ለአባታችን እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንግዲህ ይህን አንጋፋ ደብር ከሚያስተዳድሩ አሁን ካሉ አባቶች መካከል እንግዲህ እሳቸው ናቸው። ይህ ማኅደረ ስብሐት ቅድስት ልደታ ለማርያም ትልቅ ደብር ነው። የደብሩ ታሪክ እንደሚነገረው በ1920 ዓመተ ምህረት እንደተመሰረተ ይነገራል። ይህንን ደብር የመሰረቱት ብፁዕ አባታችን አቡነ ሳዊሮስ ናቸው። በንግስት ዘውዲቱ ዘመን ነው የመሰረቱት። ብፁዕ አባታችን እንግዲህ እዚህ መጥተው ይህንን ደብር ሊመሰረቱ ሲመጡ የታሰበው የነበረው ይህንን ደብር ለመመስረት ፍርድ ቤት አካባቢ ነበር። ፍርድ ቤትን ታውቁታላችሁ። ከዚህ ወደ 300 ሜትር 400 ሜትር አካባቢ ይሆናል ርቀቱ ማለት ነው። እና እሳቸው በበቅሎ ሆነው እዚህ ቦታ ላይ ሲመጡ የእጃቸው መስቀል ትወድቅባቸውና አሁን ደብሩ የተተከለበት ቦታ ላይ ምን ሆነች? ወደቀች ማለት ነው። ወደቀች እና አይ የእግዚአብሔር ፈቃድ ነው፣ ቤተክርስቲያኑ መታነጽ ያለበት እዚህ ቦታ ላይ ነውና እዚህ ቦታ ላይ ማነጽ አለብኝ ብለው መሰረቱን ጥለው ደብሩን አንጸው ብፁዕ አባታችን በእውነት በረከታቸው በሁላችን ላይ ይደርብን። ሰንበት ትምህርት ቤታችንም የሚጠራው በእሳቸው ስም ነው። ተክለ ምንድነው የምንለው? ሳዊሮስ። የሳዊሮስ ምኖች ነን ማለት ነው? ተክሎች ነን ማለት ነው። የሚገባውን ወቅታዊ ምክር አስተላልፈውልናል። በድጋሚ ቃለ ሕይወት ያሰማልን አባታችን፣ ረጅም ዘመን ከጤና ጋር ያድልልን። ይህ መርሃ ግብር የ2014 የትንሣኤ ዝግጅት የማኅበረ ቅዱሳን ቴሌቪዥን ከማኅደረ ስብሐት ቅድስት ልደታ ለማርያም የተክለ ሳዊሮስ ሰንበት ትምህርት ቤት ጋር በመተባበር የሚቀርብላችሁ ዝግጅት ነው። በመላው ዓለም ላይ የምትገኙ ይህን ዝግጅት የምትከታተሉ በዓላችሁ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እንመኛለን።
አልቻለም።